እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁ። ዛሬ የሚገኘው ቶራ የበጎ አድራጎት ድርጅት እገኛለሁ። ይሄ በጣም በጣም ልቤን የሚነካኝ በጣም የምወደው የበጎ አድራጎት ድርጅት ነው። እዚህ እንግዲህ ተቋም ውስጥ እንግዲህ ወድቀው የተገኙ ህጻናትን በመሰብሰብ የሚያሳድጉ መልካም ስራ የሚሰሩ ኢትዮጵያውያን ዜጎች አግኝቻለሁ። ዛሬ እዚህ ቦታ ተገኝቼ በሙያዬ ትንሽ ምግብ ሰርቼ ከህፃናቱ ጋር አብረን ጊዜ እናሳልፋለን። ከእኔ ጋር ቆይታ በጣም ታተርፋላችሁ። ተከተሉ። እሺ እንግዲህ ያው ግብአቶችን አዘጋጅቻለሁ። ዛሬ እንግዲህ በቶራ በጎ አድራጎት ድርጅት ላሉ ህጻናት እንግዲህ ምሳ እናዘጋጅና አብረን ከእነሱ ጋር እንመገባለን። እንግዲህ ወደ ቶራ እናንተ የመጣችሁ እንደዚህ በሙያችሁ እንድታግዙ የሕክምና ባለሙያዎች ትሆናላችሁ፣ የምግብ ባለሙያዎች፣ የስነ ልቦና ባለሙያዎች፣ በአጠቃላይ መታችሁ ባላችሁ አምላክ በሰጣችሁ መክሊት መጣችሁ ቶራ እንድታግዙ አደራ እላችኋለሁ ማለት ነው። እሺ እንግዲህ ዛሬ የማዘጋጅላቸው ከበግ ስጋ ጋር ሩዙን አብረን እናዘጋጅና ምሳ እንሰራላችኋለን ማለት ነው። ለዚህም እንዲሆን እንግዲህ የበግ ስጋ አዘጋጅቻለሁ። ይህንም ስጋ እንግዲህ በዚህ መልክ እንደዚህ ከትፈውና በዛው እናንተ ሙያ እየተማራችሁ ደግሞ በጎ አድራጎት ስራ እንደዚህ ቢሰሩ በጣም ቆንጆ ነው። ይሄ የበግ ስጋ እንደዚህ ይስተካከላል። ትንሽ ስጋውን ከዚህ ቀነስ ቀነስ አድርጌው እንግዲህ በመሀል መሀል ህጻናቶቹን እንዴት እንደሚተኙ፣ እንዴት እንደሚኖሩ፣ እንክብካቤ እንደሚያገኙ እናስጎበኛቸዋለን። ከእነሱ ጋር ቆንጆ ጊዜ እናሳልፋለን ተስፋ እናደርጋለን። እንግዲህ እንደነገርኳችሁ ቶራ በጎ አድራጎት ድርጅት እንግዲህ የወድቀው የተገኙ ህጻናትን ነው ከክበበ ፀሐይ በመረከብ ከመንግስት መሰብሰቢያ ከዛ ከወሰዱ በኋላ እዚህ አስገብተው በጥሩ ሁኔታ በስነ ምግባርም በሃይማኖትም በዓለማዊ ትምህርታቸው በደንብ ታንጸው እንዲያድጉ የሚያደርጉበት ተቋም ነውና ስለዚህ በጣም ደስ የሚል ተቋም ነው። እንደዚህ አድርገን ስጋውን ቀነስ አድርገዋለሁ። ለህፃናቱ እንዲመቻቸው በእነሱ አፋቸው እንዳያስቸግራቸው አነስ አነስ አድርገን፣ አብዛኞቹ በጣም ህፃናት ስለሆኑ በእነሱ አፍ የሚታኘክ አድርጌ ነው አነስ አነስ የምከትፈው። እንዲህ አድርገን እናዘጋጀዋለን። ይሄ እንደዚህ እንደዚህ ስጋው እሳት እንዲገባ እንደዚህ እያደረግን በዚህ አጋጣሚ የተለያየ ፕሮግራም ካላችሁ ህጻናቱ ጋር ማሳለፍ ትችላላችሁ። ልደት ካለ፣ ክርስትና ካለ፣ ምርቃት ካለ ከቶራ ከህጻናት ጋር ብታሳልፉ ትልቅ በረከት ታገኙ፣ ልጆቻችሁ ይባረካሉ። እነሱም የመስጠትን ነገር ከአሁኑ ይለምዳሉ ማለት ነው። ይህ እስከማዘጋጅ እንግዲህ ህጻናቱ ደግሞ የውዳሴ ማርያም ትምህርት እየተማሩ ነው ያሉት። እስቲ አየት እናድርጋቸው። በጣም ደስ ይላሉ።
እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አአትብ ገጽየ ወኵለንታየ በትእምርተ መስቀል። አአትብ ገጽየ ወኵለንታየ በትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም።
ዛሬ ቆጥ ላይ ነው የምሰራው። እንግዲህ በተንቀሳቃሽ portable ጋዝ ላይ አድርጌ ዛሬ ቆንጆ ምግብ ማዘጋጀት። እንደምትመለከቱት እንግዲህ ዛሬ ማዘጋጅላችሁ የበግ ስጋን ከሩዝ ጋር ለልጆች ቀለል ያለ ምግብ እናዘጋጃለን። እንግዲህ እዚህ ጋር ድስት ጥጃለሁ። አሁን ከጣድኩ በኋላ እንግዲህ ዘይት ጨምራለን፣ ስጋችን እናበስላለን። ከዛም ሽንኩርት እያደረግን ቀመምን ቆንጆ ነጣ ያለ የማያስቸግር እናዘጋጃለን። እሺ፣ ዘይት እዚህ ጋር እናደርጋለን። ከስጋው ጋር የሚመጣጠን ዘይት አደርግና ዘይቱ ሞቅ ጋል ሲል መጀመሪያ ስጋውን ጠብሰው፣ ስጋውን በደንብ አድርጌ ጠብሰዋለሁ። ጠብስና በደንብ እንዲበስል እናደርገዋለን ከሽንኩርቱ ጋር። ከዛ በኋላ እንግዲህ እያደረግን ግብአቱን ጨምረን እናበስላለን። አሁን እንግዲህ ዘይት ሞቅ ማለት አለበት ማለት ነው። ዛሬ ቶራ የመጣንበት ምክንያት ምንድን ነው? ታዳጊ NGO ስለሆነ እንድናበረታታ፣ ብዙ ህጻናት ተቀብሎ እንዲያሳድግ እኛም እንድናገዝ ለማድረግ ነው። እንግዲህ አሁን ዘይቱ ሞቅ ብሎልኛል። ዘይቱ ስለሞቀ እዚህ ላይ ትንሽ ጨው አደርግበታለሁ። ጨው ካደረግን በኋላ ስጋው ምንም ሊያቅም አይለም። ጨው ብቻ አደረኩት። ይሄኛውን ወስጄ እዚህ ላይ ጨምራለሁ ማለት ነው። በቃ ጎበዝ በይ በኛ። በጣም ደስ የሚል ጊዜ እያሳለፍኩ ነው ከህፃናት ጋር አብሮ ምግብ እየሰሩ። ባካችሁና በሙያችሁ መታችሁ ቶራ ጋር ለዚህ አብራችሁ ከህፃናቱ ጋር ጫወታችሁ እንደየሙያችሁ አገልግሏቸው። በጣም ደስ የሚል ተቋም ነው። ህፃናት በፍቅር የሚያሳድጉ ተቋማት ናቸው። እዚህ መታችሁ ቶራ እንደ ደስ የሚል ያሳልፉ። በጣም ደስ ብሎኛል ዛሬ። እሺ፣ አሁን ነጭ ሽንኩርት powder ኡ እንደዚህ እናደርጋለን። ለእርጡ ማድረግ ይቻላል። ነጭ ሽንኩርት powder በጤናም ጥሩ ነው። ለህፃናት በጣም ነጭ ሽንኩርት እንደዚህ ሲሆን ስለሚመገቡት powder ብትጠቀሙ በጣም ቆንጆ ነው። ከዛ ቀረፋ እና ሄል እናደርግበታለን። እንደዚህ ካደረግን በኋላ እንደዚህ ይበስላል። የኛው እንዲያርጋቸው ካረግን በኋላ ቀጣይ ስራችን ታጥቦ የተዘፈዘፈውን ሩዝ ላይ እንጨምራለን። ሩዝ ጨምረዋል እዚህ ላይ ሩዝ እናደርጋለን። አሁን ውሃ ከልስበትና ከ25 ደቂቃ በኋላ ቆንጆ ምግብ ይደርሳል። እመለሳለሁ። ቲማቲም ጠብቁኝ። ዛሬ ያለሁት በቶራ የበጎ አድራጎት ድርጅት ከህፃናት ጋር አብረን ምሳ አብረን ማብላት መጥተናል። እናንተ መጥታችሁ ቶራን ጎብኙት። እመለሳለሁ፣ ጠብቁኝ።
እንኳን በሰላም መጣችሁ። እንግዲህ የመጣችሁበት ቶራ የበጎ አድራጎት ድርጅት ነው። በተለያዩ ምክንያት ወላጆቻቸው ያጡ ህፃናትና የተቸገሩ እናቶችን ድጋፍ በማድረግ እያገለገለ ያለው 4 ዓመት ያለፈው ሀገር በቀል ተቋም ነው። ስለዚህ እንኳን በሰላም መጣችሁ። እሺ፣ እንግዲህ አሁን የገባችሁበት ይሄኛው የልጆቹ ማቆያ ዋናው ስፍራቸው ነው። ልጆቹ እዚህ ያሉ ሳሎን አላቸው። በኋላ እናያለን። እስኪ ምን እንደሚመስል መኖሪያቸው እንመልከተው። ከክበበ ፀሐይ የህፃናት ማቆያ መጀመሪያ የተቀበልናቸው በተለያዩ ምክንያት ወላጆቻቸው ያጡት ሰባት ህፃናቶች ናቸው። መጀመሪያ እንደ group home ቶራ ሲቀበል በ2013 ሚያዝያ ላይ እነዚህ ልጆች ናቸው የተቀበሉትና ለማስታወሻነት ለሱ ብለን ነው እዚህ በቋሚነት ፎታቸው የተሰቀለው። ሶስት መኝታዎች አሉ። ዋናው ትልቁ መኝታ እንግዲህ እስከ እያንዳንዳቸው ምን እንደሚመስሉ እናያቸው።
እዚህ ጋር almost አንዱ የመኝታ ክፍላቸው ነው ለልጆቹ። በየክፍሉ በእያንዳንዱ ክፍል ያው የህፃናቶች ጋር አብረው የሚኖሩ በእያንዳንዱ ክፍል አንዳንድ ሞግዚት አሏቸው ማለት ነው። እዚህ ጋር እንደምናየው በእድሜ አነስ ያሉት ህፃናቶች የሚተኙበት ነው። እዚህ ጋር ደግሞ በእድሜ ከፍ ያሉት ልጆች፣ ምክንያቱም ቶራ ላይ ያሉት አሁን ከ6 ወር ህፃናት እስከ 15 እድሜ ያላቸው ልጆች ነው ቶራ ላይ ያሉት። ስለዚህ ከፍ ያሉት እዚህ ጋር በትልቁ አልጋ ወይም ከፍታው አልጋ ላይ ደግሞ ሞግዚቶች አሉ። ከነሱ ጋር ሞግዚቶች አብረው ይኖራሉ። ይሄኛው ስንመለከተው ደግሞ እያንዳንዱ የልጆቹ ልብስ ተለይቶ የተቀመጠ ነው። ስናየው ይሄኛው ለምሳሌ ከልጆቹ ጋር የአንዱ ልጅ ከአንዱ ልጅ ልብስ ድግግሞሽ አይኖሩም፣ ወይም አንዱን የለበሰው አንዱን ህፃን የለበሰው አንደኛው አይለብሰውም ማለት ነው። ስለዚህ እያንዳንዱ ልጅ ልብሱ ምን እንደሚመስል በስነ ስርዓት ታጥቦ እንደዚሁ ታጥፎ ተተኩሶ የሚቀመጥ ነው። ምክንያቱም የአንድ ልጅ ፈንገስ እንደዚህ በተቋም ላይ ለሚያድጉ ልጆች ችግር ምን አለው? አንዱ የለበሰው ሌላኛው የሚለብሰው ከሆነ የፈንገስ allergic የሚባሉ በሽታዎች ከአንዱ ወደ አንዱ የመተላለፍ ችግር ስለሚኖራቸው ያን ነገር እንዳይከሰት ለብቻቸው በግላቸው የተቀመጠላቸው ነው ማለት ነው። ልክ እንደዚህ ይህ የራሳቸው ይቀመጣል። ይሄ የአንድ ልጅ እንደዚህ አንድ ታችኛው የአንድ ልጅ ታችኛው የአንድ ልጅ እየተባለ በየራሳቸው ማለት ነው። ልጆቹ በየራሳቸው ነው። ይሄ የአንድ ህፃን ልጅ ነው ወይም የአንድ ልጅ ነው። ይሄኛው ደግሞ ልክ የአንድ ልጅ ነው። ታችኛውም የአንድ ልጅ ነው። ተለይቶ ልክ በየቁም ሳጥኑ የየራሳቸው ተለይቶ ነው የሚቀመጠው ማለት ነው። ይሄኛው ደግሞ ሌላው የልጆቹ መኝታ ክፍል ነው። በእድሜ በጣም ትናንሾች የሆኑ የሚተኙበት ነው። ከዛ ኋላ እነዚህ ላይ ሞግዚት አላቸው ማለት ነው። እዚህ ጋር ደግሞ ተጨማሪ በተለይ በአሁኑ ሰዓት በቅርብ ጊዜ ከክበበ ፀሐይ የተቀበልናቸው አምስት ህፃናቶች አሉ። ከ6 ወር እስከ 1 ዓመት ከ6 ወር ድረስ የሚሆን እነሱ የሚያርፉበት ነው። ከእነሱ ጋርም ልክ ቅድም እንዳልኳችሁ የራሳቸው ሞግዚት እዚህ ጋር አለች። ለእነሱም የራሳቸው የሆነ ልክ እንደዚሁ እንትኖች አሏቸው ማለት ነው። የልብሳቸው ለህፃናቶቹ በራሳቸው ተለይቶ የተቀመጠላቸው ነው ማለት ነው። ህፃናቶች ስለሆኑ የተለየ የምግብም የአለባበስም ትኩረት ተሰጥቶ ነው የሚሰራው። ያን ለራሳቸው focus ተደርጎ ማለት ነው። ሌላኛው ሶስተኛ ክፍላቸው ብለን የምናስበው ይህና በቅርቡ የተቀበልናቸው ያልኳችሁ እነዚህ ልጆች ናቸው። ሌሎች ሁለት ህፃናቶችም አሉ። በጣም በእድሜ ትንሽ የ6 ወር ልጅ አለች። እነዚህ 1 ዓመት ከ5 ከ6 ወር የሆናቸው ነው። ያው ግምታዊ ነው እድሜያቸው ብዙ ጊዜ የሚነገረው። ስለዚህ ቅድም የወጣንበት ሁለተኛ መኝታ የእነሱ ማረፊያ ነው። ስለዚህ እዚህ ጋር ትላልቆች ሌሎችም ያርፉበታል። ያለውን በሂደቶቹ የልጆቹ ሙያቸውም እንቅስቃሴያቸውም የተለዩ በተለይ እነዚህ ህፃናቶች ስለሆነ ከነዛ በተለየ መልክ ትኩረት ተሰጥቶ treat ይደረጋሉ ማለት ነው። ይሄ ያው የልጆቹ ሳሎናቸው ነው፣ ማቆያቸው ነው። በዛ ልክም ቴሌቪዥን የሚያዩበት የቴሌቪዥን ክፍልም ነው። እዚህ ቁጭ ብለው ያው ለልጆች የሚሆን በፕሮግራም መሰረት የቴሌቪዥን ፕሮግራም ይኖራቸዋል፣ ለልጆች በሚመጥን መልክ ማለት ነው። ስለዚህ እንግዳም ሲመጣ ከልጆቹ ጋር የሚጫወትበት፣ ምክንያቱም ልጆቹ ከሚበላ ከሚጠጣ በላይ ምን ያስፈልጋቸዋል? የቤተሰብነት ፍቅር ያስፈልጋቸዋል። የቤተሰብነት ፍቅር ከሚበላ ከሚጠጣ በላይ የሚያስፈልጋቸው ስለሆነ ስለዚህ ለልጆቹ በፕሮግራም አድርገው መጥተው የሚጠይቋቸው ከእነሱ ጋር የሚጫወቱ ወላጆች ልጆች ስለሚኖሩ ከእነሱ ጋር እዚህኛው ሳሎን ላይ ቁጭ ብለው ባጆች ጅባዎች አሉ፣ ይነጠፋሉ። እነሱ ተነጥፎ ከእነሱ ጋር መጫወቻ እዚህ ሆነው ቴሌቪዥን በሚያዩበት ሰዓት ላይ እዚህ ላይ ሆነው ይመለከታሉ ማለት ነው። እና እንደ ሳሎንም እንደ መጫወቻቸውን ክፍልም የምንጠቀሙት ይሄኛው ሳሎን ነው ማለት ነው።
እሺ እንግዲህ ቶራ እንደጎበኛችሁ እንግዲህ የህፃናቱ መንደር ይህን ይመስላል። አሁን ደግሞ ትንሽ ሁለተኛ ምግብ ከሼፍ ያብጸጋ ጋር አብረን እናዘጋጃለን። አሁን ዘይት ጨምርልኛለህ። ያ ዘይቱን ጫም ጨምራለሁ። እስቲ ቆይ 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 ቀስ በል። እንደዚህ እንደዚች በቃ እዚህ ጋር እናደርጋለን። ከዛ በኋላ ሽንኩርት እናመጣለን። ማማ ሲያዝ ማማ ሴት አለ ተረከ ማማ ሲያዝ አዎ የኞ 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 ና ያዝ ታማስላለሽ። ጎበዝ ታማስላለሽ። እኔ እይዝልሃለሁ። አማስለው አዙሮ ጎበዝ። አዎ እንደዚያ ግን እንደዚህ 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 ታደርጋለህ። እስቲ ጎበዝ። እሺ እንግዲህ ሁላችሁም እንደዚህ በቶራ የበጎ አድራጎት ድርጅት መጥታችሁ የሚገኘው አያት የቤቶች አካባቢ ነው። አያት ልክ ወደ አያት ስትመጡ አያት የሚሰራችሁ መንገዶች ወደ ቀኝ ዞር ስትሉ ወደ አቦ ቤተክርስቲያን እዛ ጋር ታገኙታላችሁ። ከታች በምናስቀምጠው ቁጥር ደውላችሁ እዚህ ቶራ የመጣችሁ እናንተ በሙያችሁ ነርሶች ካላችሁ፣ የሕክምና ባለሙያዎች ካላችሁ፣ የስነ ምግብ ባለሙያዎች፣ የስነ ልቦና ባለሙያዎች፣ በአጠቃላይ ህጻናቱ ብዙ ነገር ስለሚፈልጉ እንድትረዷችሁና አዳናችኋል። ብቻ በ material ደግሞ ቤታችሁ በ material ያላችሁን ነገር ፓስታም፣ መኮረኒም፣ ዘይትም፣ ሽሮም ከጨው ጀምሮ ተቋም ያስፈልገዋል። ስለዚህ ይሄ ደግሞ ተቋም በቤት ኪራይ ነው የሚኖረውና ወደፊት ደግሞ የራሱን ድርጅት እንዲኖረውና ብዙ ህጻናት እንዲቀበል ደግሞ ከጎናችሁ እንድትሆኑ አዳርላችኋለን ማለት። ስለዚህ በቶራ ያለ ቆይታ ይቀጥላል። አሁን ደግሞ ትንሽ አነስ ያለ ደቀቅ ያለ ጥብስ ደግሞ ለህፃናት የሚሆን ጥብስ እናዘጋጅና ከሩዙ ጎን አድርጌ የማቀርብላችሁ ምግብ እያዘጋጀው ነው። አጠገብ እንግዲህ ሼፍ ያብጸጋ አለ፣ ያገዘኝ ነው። እስቲ ጎበዝ። አሁን ከሽንኩርቱ ጋር ህጻናቶቹ እንትን እንዳያስቸግራቸው በደንብ አድርገን ካበሰልን በኋላ ስጋ ጨምረን እናበስላለን ማለት ነው። እሺ እንግዲህ ሽንኩርቱ አንድ 15 ደቂቃ ይፈጃል በደንብ እንዲበስል። እሱን ካበሰልኩ በኋላ መልሰህ የትም አትሄዱ፣ ጠብቁ። አሁን ጨምራለን። እሺ አሁን ጨምራለን። ምን ጨምራለን መሰለህ? አይደለም ነጭ ሽንኩርት ተፈጨ ነው። ጨምር፣ ንስንስ ንስንስ ጨምር። አሁን ብዙ ጭምር ጭምር በቃ በርቻ አንዴ አንዴ አብዬ አንዴ
ስጋ
ስጋ ስጋ። እሺ እንግዲህ የምግቡ ተዘጋጅተዋል። አንድ ሩዝ፣ አንድ ደግሞ ጥቅቅ ያለ ጥብስ አዘጋጅቼላችሁ። አሁን ደግሞ መመገቢያ ክፍላችሁ ሄደን ከህፃናቱ ጋር አብረን ምግብ በላን ቆይታ እናደርጋለን። በዛ በጣም ደስ ብሎኛል። ዛሬ በቶራ የማሳለፈው ጊዜ በጣም ቆንጆ ጊዜ ነው። እንግዲህ አብረን ደግሞ ልጆቹን እየተመገቡ ትመለከታላችሁ። ከኛ ጋር የትም አትሄዱ፣ ጠብቁኝ። ነው። Yes.
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን በደላችንን ይቅር በለን እኛም ይቅር እንደምንል፣ አቤቱ ከክፉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ማርያም ሆይ በመልአኩ በሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ወወልድ ወመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ጌታችን ሆይ ይሄ ምግብ ባርከን ስለሰጠኸን እናመሰግናለን። ለሌላቸውም እንድሰጣቸው እንለምናለን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ማሚ እንብላ።
ብሉ፣ የተባረከ ይሁን።
ሸለሜ ሸለሜ አሃ ሸለሜ ሸለም ሸለለሜ አሃ። እሺ እንግዲህ በቶራ የነበረን ቆይታ ይመስል ነበረ። በሌላ ፕሮግራም እንገናኛለን። በጣም ወዳችኋለሁ። እባካችሁ መጣችሁ ቶራን ጎብኙት። ወዳችኋለሁ። ቀፊ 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 ቀፊ።